بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته. قال شيخ سليمان الرحيلي حفظه الله تعالى ورعاه: المرأة الصالحة المباركة تهاب أن يسخط عليها زوجها، لأنها تعلم أن النبي صلى الله عليه وسلم قال: ثلاثة لا تجاوز صلاتهم آذانهم، العبد الآبق حتى يرجع، والمرأة باتت وزوجها عليها ساخط، وإمام أم قوما وهم له كارهون. ሸህ ሱለይማን አሩሐይሊ አላህ ይጠብቃቸውና አንድ ቁም ነገር አስቀመጡ። ይህ ቁም ነገር ለወንዶችም ለሴቶችም በጣም ወሳኝና አስፈላጊ ነገር ቢሆንም በተለይ ግን ሴቶችን የተመለከተ ይሆናል። መልካም የምትባል ሴት አልሙባረካ፣ እንዲሁም ደግሞ አላህ በረካ ያደረጋት ብሩክ የሆነች መልካም ሚስት ተሃቡ አይ ተኻፉ ትፈራለች፣ በጣም ትፈራለች። ባሏ በሷ ላይ መቆጣት ማለት ነው። ባሏ እንዳይቆጣት የባሏን ቁጣ የማያመጣባት የሆነ ነገር ትሰራለች። የባሏን ቁጣ ደግሞ የሚያመጣባትን የሆኑ ነገራቶች ሁሉ ትርቃለች። ይህ የምታደርገው ለሌላ ነገር አይደለም፣ ባሏን ለማስደሰት ባሏን ላለማስቆጣት መሞከሯ ነብዩዋን እንዲሁም ደግሞ ፈጣሪዋን ያዘዛት ትእዛዝ ስለሆነ ብቻ ነው፣ ለሌላ አይደለም። لأنها تعلم أن النبي صلى الله عليه وسلم قال እቺ እንስት እቺ በረካ ያደረጋት ሳሊሕ ደግ የሆነች እንስት ባሏን እንዳይቆጣት የምትፈልግበት ምክንያት ውዷ ነብይዋ እንዲህ ብሎ ስለነገሯት ነው። ثلاثة ሶስት አይነት ሰዎች لا تجاوز صلاتهم آذانهم ሰላታቸው ከጆሮአቸው ከፍ አትልም። እነዚህ ሶስት ሰዎች አንደኛው ሶስት አይነት ሰዎች عبد الآبق حتى يرجع ባሪያ ነው የሸሸ የሆነ الآبق أي بمعنى الهارب የሸሸ የሆነ ባሪያ ነው። ከአሳዳሪው ሸሸ ባሪያ ነበር حتى يرجع እስኪመለስ ድረስ ማለት ነው። ሁለተኛ والمرأة ሴት ልጅ ናት፣ باتت ያደረች ያነጋች ከሆነ وزوجها عليها ساخط ባሏ ተቆጥቶ ማለት ነው። ባሏ በሷ ላይ ደስተኛ ሳይሆን ተቆጥቶባት ያደረ ከሆነ እንዲሁም እስክትመለስ ድረስ የሷም ሰላት ልክ እንደዚሁ ነው አሉ። ወኢማሙን ሶስተኛው አይነት ሰው ደግሞ ኢማም ነው። ያኔ አመ ቀውምን ሰዎችን ያሰግዳል። ወሁም ለሁ ካሪሁን እሱን የጠሉት ማለት ነው። እሱን የጠሉት ሲባል በዲን ጉዳይ ያ ጥላቻ ዲንያ የሆነ ሊሰበብ ሸርዒ ሸሪዓዊ የሆነን ጥላቻ ማለት ነው። ምሳሌ ሙብተዲዕ ከሆነ ይመስል ሽርክ የሚሰራ ይመስል እንዲሁም ደግሞ ማለት ነው ወንጀሉ ላይ ማለት ነው ኢስራር የሚያደርግና ግልጽ የሚያደርግ ይመስል በእንዲህ አይነት በዲን ጉዳይ እየጠሉት እሱ ግን ያው ቻንሱ ሁሉ ነገሩ በእጁ ስለሆነ ያው አይችሉ አያስወርዱት ያሰግዳል ማለት ነው፣ ይጠሉታል። እንዲህ ከሆነ ይህም ልክ እንደዚሁ ነው ማለት ነው። ስለዚህ ከነዚህ ከሶስት አይነት ከተጠቀሱ ሰዎች ውስጥ አንደኛዋ ሴት ልጅ ናት፣ ባሏ ተቆጥቶባት ያደረ። ስለዚህ ማለት ነው ባሏን ያለ ማስቆጣቷ ባሏን ከሚያስቆጡ ከሆኑ ነገሮች መራቋ ሸሪዓ ያዘዛት እንዲሁም ደግሞ ከታዘዘችባቸው እንዲሁም ምንዳ ከምታገኝባቸው ታላላቅ ከሆኑ ነገራቶች ነው ማለት ነው። ስለዚህ ይህንን ነገር ስለምታቅ ስሜቷን ትቆጣጠራለች ማለት ነው። ብትቆጣ ራሱ ስሜቷን ትቆጣጠራለች ማለት ነው። አልመርአ አልሙባረካ ይላሉ ቀጥለው፣ አላህ ብሩክ ያደረጋት ሴት እኮ ኢዛ ገዲበት ብትቆጣ ራሱ ሚን ዘውጂሃ ከባሏ ብትቆጣ ራሱ ላ ተህጁርሁ አታኮርፎም። ብትቆጣ ራሱ ምን አታደርገውም? አታኮርፎም። የሚያስቆጣት ነገር ሊፈጽም ይችላል። የሚያስቆጣት ነገር ሊናገር ይችላል። የሚያስቆጣት የሆነ ነገር ማለት ነው ልታይ ትችላለች ከሱ ማለት ነው። ነገር ግን የፈለገ ብትቆጣ ለምን ተቆጣች አይባልም፣ ሰው ልጅ ናትና። ነገር ግን ቢሆንም ራሷን ትቆጣጠራለች ማለት ነው። ላ ተህጁርሁ አታኮርፎ ማለት ነው። ወላ ተህጁሩ ፊራሸ ዘውጂሃ አበዳ እንዲሁም ደግሞ ማለት ነው የሆነ ነገር ተከሰተ ብላ የባሏን ፍራሽ አታኮርፍ ማለት ነው። ቢማዕና ካንተ ጋር አልተኛም ዞር በል አትልም ማለት ነው። ወለው ካነት ጋዲበተን የተቆጣች እንኳ ብትሆን ማለት ነው። ብትቆጣ እንኳ ይህን ነገር ከማድረግ ልትቆጠብ ይገባል፣ ትቆጠባለች አሉ። ሊአነሃ ምክንያቱም እሷ ተዕለሙ ስለምታውቅ አነ ነቢይሃ ውዷ ነቢይ አሳዲቅ አልመስዱቅ እውነተኛ እውነት ተናጋሪ የሆኑት እውነተኛው ነቢይዋ ስለነገሯት ይህንን የነገሯት ነገር ስለምታውቅ ምን አሏት? ኢዛ ባተት አልመርአ አንድ ሴት ልጅ ካደረች مهاجرة فراش زوجها የባሏን ፍራሽ አኩርፋ ከሱ ጋር አልተኛም ብላ ካደረች لعنتها الملائكة حتى ترجع እስክትመለስ ድረስ ከዛ ነገር ማለት ነው ተውበት እስክታደርግ ድረስ እሱን እስክታስወድደው ድረስ መላኢካዎች ይረግሟታል። ሱብሃንአላህ ይሄ ከባድ ነገር ነው። የመላኢካ እርግማን ታተርፋለች። ስለዚህ ይህንንም ነገር ትጠብቃለች ማለት ነው። ይህንንም ነገር ላለማድረግ የመላኢኮች እርግማን እንዳይደርስባት፣ ሰላቷ ላይ ደግሞ ጉድለት እንዳይመጣ፣ ሰላቷ ላይ ማለት ነው ስራዋ ወደ አላህ ያኔ ላይነሳ ይችላል። ስለዚህ ለዛ ስለሆነ ምን ታደርጋለች? ተገቢ የሆነ ጥንቃቄ ታደርጋለች ማለት ነው። ሱብሃንአላህ ይሄን የምታደርግ ስንት ሴት ናት? ቀጥሎ ምን አሉ? አይነ ኒሳኡ ሚን ሃዛ የአሁኑ ሴቶች የት ነው ያሉት? አይነ ኒሳኡ ሃዛ ዘማን የዚህ ዘመን ሴቶች በአሁን ሰዓት ላይ ያሉ ሴቶች ከዚህ አንጻር ከነዚህ ከሁለት ሐዲሶች አንጻር የት ነው ያሉት? ይሄ ነገር እንዴት እየተገበሩት ነው? ከባላቸው ጋር ያላቸው ግንኙነትስ ምን ይመስላል እያሉ ነው። አይነ ባዕዱ ኒሳ ከፊል ሴቶች የት ነው ያሉት? አለቲ እሷ ኢዛ ገዲበት ልክ በተቆጣች ሰዓት ኢሕዳሁነ ከእነሱ መካከል አንዷ ልክ በተቆጣች ሰዓት አኸዘት ሐቂበተሃ ከዛ በኋላ ቦርሳዋን ትይዛለች። ወዘሀበት ኢላ በይት አህሊሃ ጥላ ማለት ነው ወደ ቤተሰቦቿ ትጓዛለች። ወበቂየት ፊ በይት አህሊሃ አያመን ከዛ በኋላ በቤተሰቦቿ በእናት አባቷ ቤት ብዙ ጊዜ ትቆያለች። ሱብሃንአላህ ይሄ በጣም የተከሰተ በዘመናችን ላይ የሚከሰት የሆነ ነገር ነው። ትንሽ የሚያስቆጣ ነገር ሲገኝ ምን ታደርጋለች? ቦርሳዋን ሻንጣዋን ትይዝና ሳትነግረው ምን ሳትል ልጆች አሉ ስንት ነገር አለ ጥላ እየሮጠች ቤተሰቦቿ ጋር ትሄዳለች ማለት ነው። ሱብሃንአላህ ምን አይነት ነገር እንደሆነ በጣም ግራ ይገባል። ምን አይነት ከዲን መራቅ ምን አክል እውቀት ሸሪዓ እውቀት እንደራቀን ያሳያል ማለት ነው። ልክ ቁጣ ነገር ሲከሰት ወይ ሲያስቆጣት ወይ ስትቆጣ የሆነ ነገር ሲከሰት ምንም ምንም ሳትል ምን ታደርጋለች? ቦርሳዋን ይዛ ቤተሰቦቿ ጋር ትሄዳለች። ይሄ ግልጽ የሆነ ስህተት ነው ማለት ነው። ከአንድ ሴት ልጅ አማኝ ከሆነ ሴት ልጅ የማይጠበቅ የሆነ ፈጣሪዋን ያኒ የፈጣሪዋን ትእዛዝ የጣሰ የውዷ ነብይ ማለት ነው ትእዛዝ የጣሰ የሆነ ተግባር ነው ማለት ነው። እየሮጠች ቤተሰቦቿ ጋር ትሄዳለች አሉ። እዛም ደግሞ ትቆያለች፣ እዝነት የላትም። ልጆቿን ጥላ ሁላ ትሄዳለች። ልጆቿን የራሳቸው ጉዳይ ብላ ልጆቿን ማለት ነው። ካዘነች ምናልባት የምታጠባው ልጅ ካለ እሱ ይዛ ትሄዳለች። ካልሆነ ግን ሌሎች ልጆች እያለቀሱ እየተቸገሩ ስንት ነገር እየደረሰ እሱ ላይ ስንት ነገር እየሆነ ያ ሁሉ እያየች ጭካኔ በተሞላበት ሁኔታ ጥላ ቤተሰቦቿ ጋር ትሄዳለች። ሱብሃንአላህ። ወአህሉሃ የተሰደውነ ሊዘውጂሃ ቤተሰቦቿ ደግሞ እሱን ማለት ነው እያስፈራሩ እየሰደቡ ምን እያሉ የተለያየ ነገር ያደረጉ ይቆያሉ ማለት ነው። ወየምነዑነሁ ሐቀሁ የሱን ሐቅ ባለቤቱን ይከለክሉታል ማለት ነው። ይሄ ለእናት አባት ሐቅ የላቸውም። እሷ ተቆጣ ቤተሰብ ጋር ሄደች። ከዛ በኋላ አያንሰጥህም ሊሉ አይገባቸው። ሐቁ የሱ ሐቅ ነው፣ የሱ ሚስት ናት። አስቆጣት አይደለ? ምንድነው ማድረግ ያለባቸው ቤተሰብ በዚህ ሰዓት ላይ? ማስታረቅ። እየሮጠች ስትመጣ እነሱም ይዘው እየሮጡ ይዘው ባሏ ዘንድ ይዘዋት ሊሄዱ የሚገባ እውነት እሷን የሚወዷት ከሆነ እውነት ለልጃቸው የሚያስቡ ከሆነ እሷ እዛ ከያዟት በኋላ በዚህ ሰበብ ብዙ ትዳሮች ይፈርሳሉ። ሱብሃንአላህ መጨረሻ ላይ እሷ ትነደማለች ማለት ነው። እየሮጠች ቤተሰብ ጋር ትሄዳለች። ቤተሰብ ነገሩን ያከረዋል። ከዛ በኋላ ከሳምንት በኋላ እሷ መመለስ ትፈልጋለች፣ እሱ እምቢ ይላል። ኸላስ ትዳሩ ተበትኖ ይቀራል ማለት ነው። እነሱ አያገቧት ምን ያደርጓታል? ከዛ በኋላ ቤተሰቦቿን መርገም፣ ቤተሰቦቿ ላይ እነሱ ናቸው ትዳሬን ያፋቱኝ ማለት ትጀምራለች ማለት ነው። ይሄ ትልቅ ስህተት ነው። ይሄ አይደረግም። አስለን መረጋጋት ነው ያለባት። ሐታ ምን ቢሆን ራሱ ብዙ ጊዜ ይሄ ምናልባት ገና ሳትፈታ በፊት ነው። ብትፈታ ራሱ እንኳን ይሄ የሚያስቆጣ ነገር ተኝታ ብትፈታ ራሱ ባሏ ቢፈታት ራሱ ይሄ ነገር ልታደርገው አይገባም፣ ልትቆጠብ ይገባል ይሄ ነገር ከማድረግ ማለት ነው። ምክንያቱም ብዙ የሚደረጉ ነገር ቢፈታት ራሱ አሁን ላይ እኮ እንኳን ሊፈታት ይቀርና ገና ትንሽ ነገር ሲቆጣ ይሄ ነገር የሚካሄደው ግን ቢፈታት ራሱ ምን ማድረግ ነው ያለባት? አላህ Subhanahu Wa Ta'ala አስቀምጧል እንዴት እንደምትፈታ ራሱ በምን አይነት ሁኔታ መፈታት ያለበት በምን አይነት ደረጃ ላይ ሲደርስ እያንዳንዱ አስቀምጧል። ነገር ግን ያለማወቃችን ጎዳን ማለት ነው። ያለማወቃችን ብዙ ችግር ውስጥ ከተተን ማለት ነው። አላህ Subhanahu Wa Ta'ala ላ ትኽሪጁሁነ ሚን ቡዩቲሁነ ወላ የኽሩጅነ ኢላ አን የአቲነ ቢፋሒሸቲን ሙበይና። ቢፈቱ ራሱ እንኳን ተቆጥቷት ልትሄድ ይቅርና አንድ ባል ቢፈታት ራሱ ወደ ቤተሰቦቿ እንድትሄድ አልፈቀደላትም። እቤቷ ሆና ዒዳ ትቆጥራለች። ዒዳ የሚባል ነገር አለ። ሶስት ሐይድ እስክታይ ድረስ እቤቷ ትቀመጣለች። በዛ መካከል አላህ ምን አለ? ላ ትኽሪጁሁነ ሚን ቡዩቲሁነ ያ ቤታቸው ነው አለ አላህ Subhanahu Wa Ta'ala። ከቤታቸው እንዳታስወጧቸው። ኸላስ ፈታት አይደለ ምን ታደርጋለች? ትጠብቃለች ቤቷ ላይ ማለት ነው። እንዲሁም ደግሞ ወላ የኽሩጅነ እነሱም እንግዲህ ስሜታዊ ሆነው ተነስተው ጥለው ቤታቸው አይውጡ።
ግልጽ የሆነ አስቀያሚ የሆነ ነገር እስካላመጡ ድረስ አታስወጧቸው አለ አላህ Subhanahu Wa Ta'ala። ፈታት አይደለ ምን ታደርጋለች? እቤቷ ትቀመጣለች፣ ዒዳዋን ትቆጥራለች። ዒዳዋን ስትጨርስ ካልመለሳት ወደ ቤተሰቦቿ ትሄዳለች። ይሄ ነው ሸሪዓ ያስቀመጠው። ይሄ ነው ያስቀመጠው። ሲጀመር ሲፈቱ በመቼ ሱናው በጠበቀ መልኩ ይፈታሉ ወይ? በቃ ይሄ ነገር የሚፈታበት ሰዓት ነው የማይፈታበት ሰዓት ነው የሚያውቁት ነገር የለም። ከፊሉ ሐይድ ላይ ያለች ራሱ ይፈታል። ከፊሉ ማለት ነው ከሐይዳ በጠራች ሰዓት ራሱ ግንኙነት አድርጓት ከዛ በኋላ ይፈታል። በቃ ምንም የሚታወቅ ነገር የለም። ብቻ ስሜታዊ ሲሆኑ የሆነ ነገር ሲፈጠር خلاص ቻው ሂጂ ወደ ቤት። እሱም ምን ይጀምራል? መደብደብ ይጀምራል። ይሄ መጀመሪያ በወንዱ ላይ የሚከሰት ትልቁ ስህተት ነው። ወንዱ ልጅ መቼ መፍታት እንዳለበት ማወቅ አለበት። መፍታቱ እኮ የመጨረሻ አማራጭ ከጠፋ ሌላ አማራጭ ታይቶ ወደ ግራ ወደ ቀኝ ታስቦ በቃ እናንተ አንድ ላይ መቆየታችሁ ችግር እንጂ መልካምነት አያመጣም خلاص ተብሎ ይሄ ነገር ሲወሰን ይሄ ነገር ሲታወቅ ነው ምን የሚደረገው ፍች የሚፈታው። የሚፈታበትም ደግሞ ሰዓት አለ። አንድ ሴት ልጅ ሐይድ ላይ ባለችበት ሰዓት ላይ አትፈታም። ምክንያቱም ኢብኑ ዑመር ረዲየላሁ ዐንሁማ እንዲህ በሐይድ ባለች ሰዓት ላይ ሚስቱን ፈታ። ነብዩ አለይሂ ሰላቱ ወሰለም ተቆጡት፣ ነገሩን አወገዙበት። ምን አሉት? ራጂዓ መልሳት አሉት። ሐታ አምሲካ ثم አምሲካ አሉት። ከዛ ያዛት ራስ ላይ ትቆይ ሐታ ተጥሁር እስክትጸዳ ድረስ ያዛት። ንጹህ ስትሆን ከሐይድ ያኔ ስትጠራ ምን አድርጋት? ምንም ግንኙነት ሳትፈጽም ልቀቃት፣ ፍታት፣ መፍታት ከፈለክ አሉት። ይሄ የሚያደርግ ስንቱ አለ? የለም ጭራሽ። ይሄ ነገር በቃ ይሄ የማይጠብቁም ባገኘበት ሰዓት ይፈታል ወንዱ ራሱ ማለት ነው። ከፈታ በኋላስ ምንድነው የሚያደርገው? خلاص ውጪ ከቤት በቃ ፈታት ማለት በቃ አለቀ ማለት ነው። በእሷና በእሱ መካከል ያለው ነገር ያለቀ ይመስላል። ከዛ ምን ያደርጋል? خلاص ውጪ ቤት፣ እሷም ተነስታ ትወጣለች ማለት ነው። ይሄ ትልቅ ስህተት ነው። በወንዶችም በሴቶች በኩል የሚከሰት ትልቅ የሆነ ጉድለት ነው። እንዲህ አይደረግም። ዒዳዋን ትቆጥራለች ቤቷ ውስጥ ሆና ማለት ነው። ካልመለሳት ነው ከዛ በኋላ የምትሄደው። ይሄን የሚያውቅ ስንቱ አለ በአሁኑ ሰዓት ላይ ማለት ነው። ይሄ የሚያውቅ ስንቱ ብዙ የለም። እሷም እንደዚሁ ማለት ነው። ፍቺ በማያስጠይቅ ነገር ፍቺ ትጠይቃለች። በቃ የሆነ ነገር ተከሰ ፍታኝ፣ በቃ ማስፈራሪያ ነው፣ በቃ ፍታኝ። እሱም ደግሞ ማስፈራሪያ ነው፣ እፈታሻለሁ፣ ይኸው አርፈሽ ቁጭ በይ፣ አርፈሽ ቁጭ ማለት ነው ወደ ቤትሽ ነው የምትቀላቀይው። ሴት የጠፋ መሰለሽ እንዴ? አርፈሽ ቁጭ በይ ይላል። ይሄም ትልቅ የሆነ ያኔ ዑለሞች ያወገዙት ይሄ የማይፈቀድ የሆነ ነገር ነው። ሴት ልጅ በምን በፍቺ ማስፈራራት ይሄ ትክክል አይደለም። እሷም ደግሞ ትንሽ ነገር ሲሆን ትንሽ ነገር ሲፈታ ፍታኝ፣ በቃ አልፈልግም፣ ካንተ ጋር ምንም በቃ ምንም አልፈልግም። ምን ብሎ ሳለ ነብዩ አለይሂ ሰላቱ ወሰላም أيما امرأة سألت الطلاق من غير ما بأس لم ترح رائحة الجنة። ማንኛውም ሴት ያለምንም ችግር ያለምንም ከባድ የሆነ ነገር ዝም ብላ ለዛ ለዚህ ለትንሽ ነገር ፍቺ የምትጠይቅ ከሆነ የጀነት ሽታ በሷ ላይ አታገኘውም፣ እርም ሆኗል አለ። ጀነትን እንኳን አይደለም እኮ ሽታው ራሱ አታገኘውም፣ ሽታው አታሸተውም፣ ጀነት ልትገባ ይቅርና ማለት ነው። የጀነት ሽታ ከርቀት እንኳን ይሸታል ቢባል ያን ሽታ ማግኘት አትችልም። ምን ያክል ከጀነት የራቀች መሆኗን ያስገነዝባል ማለት ነው ይሄ ሐዲስ። ይህ ብለው ሳለ እሷ ለዚህ ዴንታ የላትም፣ ዴንታ የላትም። በቃ خلاص እልህ ነው ዋናው ነገር። በቃ እነሱ ጋር ምንድነው እልህ ነው። ሸይጣን አለ። በቃ ቤቱ ሲጀመር በሱና የሚመራ ቤት አይደለም፣ በተለያየ ነገር ነው፣ ምንም የለም። ሸይጣን እንደፈለገ የሚያስተዳድረው ቤት ነው። ባሉ ሳይሆን የሚያስተዳድረው ቤቱ ሸይጣን ነው የሚያስተዳድረው። እንደዚህ አይነት ቤቶች እኮ አሉ እኮ እንደፈለገ ሸይጣን የሚነዳቸው እንደዚህ አይነት አሉ። ከዛ በኋላ ይሄ ነገር ሲከሰት خلاص ጥላ ትወጣለች። ይሄ ነገር ነው እንዲህ ነገር ነው፣ ይሄ ነገር ይቻላል አይቻልም፣ በዚህ ነገር ይሁን እንዲህ የለም፣ ያ ነገር ምንም በቃ የሚያዩት ነገር የለም ማለት ነው። ስለዚህ እነዚህ ሰዎች እንዲህ አይነት ከባድ የሆነ ቅጣት አለባቸው። ከመሆኑም ጋር ግን ይሄንን አይጠብቁም፣ እንደፈለጉ ነው የሚሆኑት። የዘመናችን ትዳር እኮ ማለት በቃ ሲፈልጉ ያኔ የሚያፈርሱ ያኔ የሚገነቡት፣ ሲፈልጉ ደግሞ ያለ ምንም ምክንያት የሚያፈርሱት የሆነ በቃ ጎጆ ሆኗል። በቃ እንደፈለጉ የሚያደርጉት ማለት ነው። ضابط የሆነ ግን እንትን ነገር የለውም፣ መርህ የለውም። እና በእውቀት የተመራ ያኔ በእውቀት መሰረት ሸሪዓን ያማከለ የሆነ ትዳር አይደለም እየተመራ ያለው። ምንድነው በእኔ የሚጠበቀው ከኔ በእኔ በእሷስ የሚጠበቀው ምንድነው? እሷ የእሷን ሐቅ እሱ የእሱን ሐቅ ያኔ በእሷ ላይ ያለው አያውቁም። ሁሉ ከዚህ የራቀ ነው። ከዛ በኋላ በደመ ነፍስ መኖር ይጀመራል ማለት ነው። በደመ ነፍስ መኖር በደመ ነፍስ ትዳሩን መምራት ይጀመራል። ከዛ በኋላ ያለ ምንም እንትን በከንቱ ይቀራል ማለት ነው። ከዛ በኋላ ወደ ቤተሰቦቿ እየሮጠች ትሄዳለች አሉ። ወላ ይحثونها على الرجوع إليه ቤተሰቦቿም ደግሞ ተቆጥታ ወደዛ ስትሄድ አይመልሷትም። ሂጂ ተመለሺ፣ ሂጂ ባልሽ ጋር፣ እኛ አይደለም የምናዋጣሽ እሱ ነው የሚያዋጣሽ አይሏትም። ምንድነው የሚሏት? ቆይ ልኩን እናሳየዋለን፣ አንቺ እንዲህ አደረገሽ አይደል? ቆይ እናሳየዋለን፣ አላወቀንም ማለት ነው፣ ደፈረን ማለት ነው ይላሉ። እዚህ ውስጥ ይገባሉ ማለት ነው። ከዛ በኋላ እነሱ እሷን የጠቀሙ መስሏቸው የራሳቸው እርምጃ እንወስዳለን ይላሉ። ከዛ በኋላ ትዳር ተበትኖ ልጆች ማለት ነው ያላባት ያለ እናት ማለት ነው ተበታትነው እንዲያድጉ መንስኤ ይሆናሉ ማለት ነው።
ወላ ዩአዲቡነሃ ቤተሰቦቿ አደብ አያስተምሯትም፣ ስርዓት አያስይዟትም። ወላ ዩዓሊሙነሃ ስለ ዲኗንም አያስተምሯትም። ከዛ በዚህ መልኩ ያደርጋሉ አሉ። አለይሰት ሃዚሂ ሙሃጀረቱ ሊፊራሽ ዘውጂሃ፣ ታዲያ ይሄ ነገር የባሏን ፊራሽ ማኩረፍ አይሆንም ወይ? ልብ አድርጉ። እላይ ነቢዩ ዓለይሂ ሰላቱ ወሰላም ምን ብለዋል? ኢዛ ባተት المرأة مهاجرة فراش زوجها لعنتها الملائكة حتى ترجع። የባሏን ፊራሽ ያኮረፈችና የሄደች ከሆነ መላእክት እስክትመለስ ድረስ መላእክቶች ይረግሟታል ብሏል። ስለዚህ እቺ ሴት ማለት ነው በሆነ ነገር ተበሳጭታ ተናዳ ቦርሳዋን ይዛ ቤተሰቦቿ ጋር ሄደች። ባሏ እንግዲህ ተቆጥቷል። በዚህ ሰዓት ላይ ሁለት ከባባድ ጥፋት ያገኛታል። አንደኛ ባሏ አስቆጥታለች። እላይ ሰላሱን ላ ቱጃዊዙ ሰላቱሁም አዛኑሁም የተባለው ሐዲስ ያገኛታል። ባሏ ተቆጥቶባታል፣ አስቆጥታ ነው የሄደችው። አንድ ሁለተኛ የባሏን ፊራሽ ያኮረፈች የሆነ ሴት የመላእክቶች እርግማን ከሷ አይወገድም፣ መላእክቶች ይረግማታል። ስለዚህ ሁለት ሳምንት ቁጭ አለች። ሁለት ሳምንት ሁሉ መላእክት እየረገማት ማለት ነው። ይሄ ሁለት ከባባድ ነገሮችን ታተርፋለች ማለት ነው። ስለዚህ ኪሳራ ነው። ይሄ ከባድ የሆነ ኪሳራ ነው። ስንት ሴቶች ናቸው ባለማወቅ በእንዲህ አይነት ነገር አኺራና ዱንያቸውን እያበላሹ ያሉት ማለት ነው። ስንትና ስንት ሴቶች። ስለዚህ ይሄ ነገር ሊታወቅ ይገባል ማለት ነው። መስፈርቶች ዲናችን አልሐምዱሊላህ ሁሉ ነገር መስፈር አስቀምጧል። እንዴት ማድረግ እንዳለብን ምንም የተወው ነገር የለም። አልሐምዱሊላህ እኛ ያለ ማወቃችን ነው እንጂ እኮ ዲናችን ያስቀረው ነገር የለም። እንዴት መብላት እንዳለብን፣ እንዴት ማግባት እንዳለብን፣ እንዴት መፍታት እንዳለብን፣ እንዴት መኖር እንዳለብን፣ በምን አይነት መልኩ ከሚስታችን ጋር፣ ከልጆቻችን ጋር፣ ከእናት አባቶቻችን ጋር፣ ከወንድሞቻችን ጋር፣ ከጎረቤታችን ጋር፣ በአጠቃላይ ከሙስሊም ወንድሞች ጋር ሊኖር የሚገባው ግንኙነት ምን መምሰል እንዳለበት እያንዳንዱ አስቀምጦልናል። ግን እኛ እንዴት እንወቀው? እንዴት እንቅራ? የለም በቃ ሌላ ነገር ላይ ነው ያለነው ማለት ነው። ሁሉ ነገር ተቀምጦ ሳለ እኛ ደካሞች ሆነን ባለማወቃችን ዲናችንን እናሰድባለን፣ ራሳችንን እንጎዳለን። እንዲሁም ደግሞ ማለት ነው ነገ አኺራ ማለት ነው ቅጣት የሚያስጠብቀንን የሆነ ከባድ ስራ እንሰራለን፣ ጀነትን የሚያሳጣ የሆነን ስራ እንሰራለን ማለት ነው። ይሄ ከባድ የሆነ ነገር ነው። ለዛ ነው ጅህልና ትልቅ በሽታ ነው የሚባለው። ያለማወቅ ትልቅ ነገር ያኒ ያለማወቅ ትልቅ የሆነ በሽታ ነው። እንደሱ ያለማወቅ እንደ ያለማወቅ የሚጎዳን ነገር የለም። ስለዚህ ይህንን ነገር ሁላችንም ጠንቅቀን ልናውቅ ይገባል። በተለይ ባለትዳር እንዲሁም ደግሞ ያገባው ሆነ ያላገባው ከማግባት በፊት እንዴት እንደሆነ ማወቅ አለበት። ካገቡም በኋላ ደግሞ በምን መልኩ ባል የሚስቱን ሐቅ ሊያውቅ ይገባል፣ ሚስት የባሏን ሐቅ ልታውቅ ይገባል። ያ ካልሆነ ከባድ ነው። ዝም ብሎ የድብልቆች ማለት የአንድ ቤት የመሰባሰብ ኑሮ እንጂ እውነተኛ ሸሪዓ የፈለገው ሱና ያማከል የሆነ ትዳር አይሆንም፣ ያ ካልሆነ ማለት ነው። ስለዚህ ሁላችንም ጥንቃቄ ልናደርግ ይገባል ለማለት አክል ነው። ሀዛ ወሰለላሁ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅማዒን።